የዜጎች መረጃ የማግኘት መብት ይረጋገጥ ዘንድ፣ ሞጋች ማህበረሰብ እንዲፈጠር እንዲሁም ሚዛናዊ አስተሳሰቦች በጉልህ እንዲንሸራሸሩ የሚዲያ ተቋማት ሚና አያሌ ነው። የደቡብ ኤፍኤም 100.9 እንዲሁም መደበኛ የቴሌቪዥን ስርጭቱም የህብረተሰቡን ብዝሃ እሴቶች በመጠበቅና በማስተዋወቅ፣ የህዝብ ለህዝብ ግንኙነቱን በማዳበርና በዲሞክራሲ እሴት ግንባታ ለሀገር ጭምር ትሩፋቱን ያጋራ ግዙፍ ተቋም ነው። 2 አስርት ዓመታትን የዘለቀው የደቡብ ሬዲዮና ቴሌቪዥን ድርጅት የምስረታ ጊዜው ከዘመን አይሽሬው የአድዋ ድል ዕለት ጋር መገጣጠሙ ታሪካዊነቱን ልዩ ያደርገዋል። የካቲት 23 ቀን 1997 ዓ.ም የሬዲዮ ስርጭቱን አህዱ ብሎም ጀምሯል። ለዘመናትም ማህበራዊ ኃላፊነቱን ሲወጣ የኖረ ትልቅ ተቋም ነው ሲሉ የደቡብ ሬዲዮና ቴሌቪዥን ድርጅት ምክትል ዋና ስራ አስፈጻሚ፣ የይዘት ዘርፍ ኃላፊና የዋና ስራ አስፈጻሚ ተወካይ አቶ ዘላለም ገነሞ ይገልጻሉ።
ፈርቀዳጅ ከሚባሉ ከህዝብ መገናኛ ብዙኃን አንዱ ነው። በሬዲዮ ዘርፍ ደግሞ ያስመዘገባቸው ውጤቶች በተደራሽነትም፣ በመልእክት ቀረጻም፣ በአሳታፊነትም ብዝሃ ቋንቋን ወደ ሚዲያ በማምጣት፣ ብዝሃ ህዝቦችን በማሳተፍ፣ ብዝሃ የኢኮኖሚ ሽግግር እንዲኖር፣ ብዝሃ የፖለቲካ ሽግግር እንዲኖር፣ ብዝሃ የሆነ የማህበራዊ መስተጋብሮች በህዝቦች ዘንድ እንዲጎለብቱ እንዲያድጉም በጣም ትልቅ ሚናዎችን ሲጫወት የነበረ፣ በተለይ ደግሞ የቋንቋ ተደራሽነት ላይ የሰራው ስራ ምናልባትም ያው በሀገሪቱ ታሪክ የመጀመሪያና ግንባር ቀደም የሆነ የሚዲያ ተቋም ወይም የሬዲዮ ጣቢያ ነው ብሎ መውሰድ ይቻላል።
ከምስረታው ጀምሮ ይተላለፉ የነበሩ አዝናኝ ፕሮግራሞችና ባህላዊ ሙዚቃዎች ዛሬም ድረስ የበርካቶች የትዝታ ምንጭ ሆነው ቀጥለዋል። ጣቢያው በሀገር አቀፍ ደረጃ ሁለተኛው ኤፍኤም ጣቢያ በመሆን ዛሬ እንዳሸለፈሉ የአየር ሞገዶች ፈር ቀዶ አልፏል። ኤፍኤም 100.9 ባሳለፋቸው ጊዜያት አሳታፊ የማህበራዊ ኢኮኖሚ ተግባራትን ለህብረተሰቡ በማሳወቅ እንዲሁም የህዝብ ለህዝብ ትስስርና ቋንቋዎችን አጉልቶ ማውጣት ላይ ለአፍሪካም ፈርቀዳጅ ተግባራትን ስለመከወኑ አቶ ዘላለም ያውሳሉም።
በኢኮኖሚ ረገድ፣ በፖለቲካው ረገድ፣ በባህሉም፣ በታሪኩም፣ በእሴቱም በአጠቃላይ በጣም ጠንካራ የሚባሉ ህዝቦችን የእርስ በርስ ትውውቅን በደንብ የማጎልበትና ማህበረሰቡ በተለይ በቋንቋ፣ በተለይ የብዝሃ ቋንቋ ወደ ሚዲያ እንዲመጣ በማድረግ በሀገሪቱ ብቻም ሳይሆን በምስራቅ አፍሪካም በአፍሪካም እንደ ተሞክሮ ማዕከል ሊያገለግል የሚችል ጠንካራ የሬዲዮ ጣቢያ ነው ማለት ነው።
የደቡብ ሬዲዮና ቴሌቪዥን ድርጅት በሚዲያው ስነ ምህዳር ውስጥ ስማቸውን ገናና ካደረጉ ተቋማት ውስጥ ተጠቃሽ ነው። የሚዲያዎች አውድም ዘርፈ ብዙ ግልጋሎት እንዲላበስ አስችሏል። ዜጎች በቋንቋቸው ባህላቸውን አውጥተው እንዲያሳዩ አግዟልና። ተቋሙ የሲዳማ፣ የደቡብ ምዕራብ፣ የማዕከላዊና የደቡብ ኢትዮጵያ ክልሎች ራሳቸውን ችለው ክልል ለመሆን በሚያደርጉት የሽግግር ሂደት አያሌ ስራዎችን ሰርቷል። የመንግስት አቅጣጫዎችና የህዝብ ጥያቄዎችን በማስተሳሰብ በኩልም ጠንካራ ተግባራትን እየተወጣ ይገኛል።
ከዚህ ቀደም የነበረው የነባሩ ክልልም በደረሰበት ደረጃ በጣም ታዋቂ ገናና ክልል እንዲሆን፣ አሁንም አራቱም ክልሎቻችን ደግሞ በልማቱም መልካም አስተዳደር ወደፊት እንዲመጡ የክልሎች የሽግግር ሂደት ውስጥም ይሄ የሬዲዮ ጣቢያ፣ ይሄ የሚዲያ ተቋም ተኪ የለሽ ሚና የተጫወተ፣ ክልሎችን በሁለንተናዊ መንገድ፣ በሁለንተናዊ አጀንዳዎች፣ አቅጣጫዎች በጣም ትልቅ ድጋፍ ማድረግ የቻለና ማህበረሰቡ በጣም የዘመነ የተቀላጠፈ አገልግሎት በመስጠት በማህበረሰቡ ውስጥ ትልቅ ፋይዳ ማሳየት ማኖር የቻለ የኤፍኤም ሬዲዮ ጣቢያ ነው። ብሎም እንደ ተቋም የደቡብ ሬዲዮና ቴሌቪዥን ድርጅት በጣም ሰፋፊ የሚባሉ ለውጦች እንዲመጡና እንዲመዘገቡ አድርጓል ማለት ነው። ይህን ስንል በእይታው የተለወጠ ያደገ ማህበረሰብ የመግባባት ችግር አይኖረውም ማለት ነው። ስለዚህ በጣም በተሻለ መንገድ በህዝቦች ዘንድ የተሻለ መቀራረብ፣ የተሻለ መግባባት፣ እርስ በርስ ትውውቁ እንዲጎለብት፣ ማህበረሰቡ አንዱ ለአንዱ እንዲያስብ፣ የመተሳሰብ ባህልን በጣም እያጎለበተ፣ የአንዱ ህመም የሌላው ህመም እንዲሆን፣ የአንዱ ስኬት የሌላውም ስኬት ሆኖ እንዲቀጥል ያደረገ ትልቅ የሬዲዮ ጣቢያ ነው።
የደቡብ ሬዲዮና ቴሌቪዥን ድርጅት ዛሬ ላይ ሀገራዊ ኩነቶችን ተደራሽ ከማድረግ በዘለል በአራቱም ክልሎች በመዘዋወር ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ኩነቶችን በሚዛናዊነትና በፍትሐዊነት ተደራሽ እያደረገ ይገኛል። እንደ ሀገር ከነጠላ ትርክት ለመውጣት የሚደረገውን እንቅስቃሴ በመደገፍም አሻራውን እያስቀመጠ ያለ ተቋም መሆኑ ይታወቃል።
ትንንሽ ከሚለያዩ ጉዳዮች ወጥተን የጋራ በሚያደርጉ ጉዳዮች ላይ ህዝቦች የተሻለ ግንዛቤ፣ የተሻለ ተሳትፎ እንዲያደርጉ የማድረግ ትልቅ ስራዎችን እየሰራ ነው የሚገኘው ማለት ነው። ይህን ሰርቶ ውጤታማ የሚባል የመንግስት መዋቅር እንዲኖር አድርጓል። አሁንም እንደ ሀገርም የተጀመሩ በጣም ትልልቅ የሚባሉ ብሔራዊ ትርክቱን የማጎልበት፣ ማህበረሰቡ በብሔራዊ ትርክቱ ላይ በጣም የተሻለ ተሳትፎ፣ የነቃ ተሳትፎ እንዲኖር፣ የጋራ በሚያደርጉ ጉዳዮች ላይ የተሻለ ተሳትፎ እንዲኖር፣ ህዝቦች ይሄ ከሰፈርተኝነት፣ ከመንደርተኝነት፣ ከቀበሌ አስተሳሰብ ወጥተው የጋራ በሚያደርጉና አገርን በሚገነቡ ጉዳዮች ላይ፣ የጋራ በሚያደርጉ ጉዳዮች ላይ የጋራ አቋም እንዲይዙ፣ አንድ በሚያደርጉ ጉዳዮች ላይ፣ ህዝቦችን በሚያቀራርቡ ጉዳዮች ላይ፣ ህዝቦች የጋራ አቋም ሊይዙ በሚገባቸው ጉዳዮች ላይ ትልልቅ ፋይዳ ያላቸው ስራዎች ሰርተዋል።
በሀገር ግንባታ ሂደት ውስጥ በመሳተፍ የተለወጠ አስተሳሰብ ያለው ማህበረሰብ ይፈጠር ዘንድ ጠንካራ ስራዎችን እየሰራ እየሰራ ያለም ተቋም ነው። ታዲያ የሬዲዮ ጣቢያው የአየር ሞገዱን ማስተላለፍ ከጀመረ እነሆ 20 ዓመታትን አስቆጥሯል። በቁሳዊና በሰዋዊ ሀብቱ አንቱ የተባለው ይህ ተቋም አሁን ላይ እየገጠመ ያለው የበጀት ችግር ተፈቶ ታላቅነቱን አስቀጥሎ ይሄዳልም ተብሏል።
በተጽዕኖ ፈጣሪነቱም፣ በቴክኖሎጂም፣ በመረጃ ተደራሽነቱም፣ በፍጥነቱም እንደዚሁም በሚሰራቸው ስራዎች በጣም ባለውለታ የሆነ የሚዲያ ተቋም ነው። አሁን ላይ ከበጀት አንጻር የገጠሙ ችግሮች አሉ። መንግስት ጉዳዩ ይዞ እየሰራ ነው ያለው። የፌዴራል መንግስትም አራቱም ክልሎቻችንም ይህን የሚዲያ ችግር ለመፍታት ከጊዜ ወደ ጊዜ እየሰሩ ነው የሚገኙት። አሁን ካለው ችግር በቅርብ ጊዜ ተቋሙ ተላቆ በተሟላ መንገድ፣ በተሟላ አቅም፣ በተሟላ ቴክኖሎጂ፣ በተሟላ ተደራሽነት ይህን የሚዲያ አገልግሎትን እየሰጠ ይቀጥላል ብለን እናስባለን። ስለዚህ ባለሙያዎች ደግሞ መተባበር መቻል አለባቸው። ህዝቡ ከኛ ጋር መቆም መቻል አለበት። ከዚህ ቀደም የነበረውን ተሳትፎ በደንብ አረጋግጦ አሁን እያደረገ ያለውን ተሳትፎ በደንብ እያጎለበተ መቀጠል መቻል አለበት ማለት ነው። ባለሙያዎች በቅርንጫፍ ያሉ በ50 ቋንቋዎች የሚሰሩ ባለሙያዎቻችን፣ በአራቱም ክልሎቻችን ያሉ ባለሙያዎች በጣም ተባባሪ መሆን አለባቸው። የሚዲያ መርህን በተላበሰ መንገድ ቀልጣፋ የሆነ፣ ስብናው በጣም ለሌሎች አርአያ ሊሆን የሚችል ባህሪን እያሳደጉ እያጎለበቱ ሞዴል ሆነው መቀጠል መቻል አለባቸው ማለት ነው።